እዚህ አይሆንም። የኔ family ዎች ያሉት እዚህ አይደለም። ከስንት percent ነው? ከ100 ማለት ነው። ባለፈው ስልኬ ላይ ያየሁት ያው የኔ audience 75% ወደ አረብ ሀገራት ይበዛሉ። ከዛ ሁሉ ደግሞ 45% ምናምን ዱባይ እና የት ነው ያየነው ቢላ?
ቤሩት።
ዱባይ እና ቤሩት ይበዛሉ የኛ audience ኦች። እና ስለዚህ ከቤሩት ወደ ዱባይ ቅርብ ነው።
ግን እኮ አሜሪካንም አለ።
አሜሪካዎች ምናምን አሉ እኮ፣ ግን ደግሞ more ነው።
እንግዲህ ማለት ነው አገር ቤት ሰርጉ የማይሆንበትን ምክንያት ተናግሯል ማለት ነው። ምክንያቱም አገር ቤት እኔ ብዙ ተከታይ የለኝም፣ የሚከተሉኝ አረብ ሀገር ያሉ ሴቶች ናቸው። እነሱ ጋር መደሰት፣ አብሬ ማሳለፍ፣ ሰርጌን በዱባይ ማድረግ ነው የምፈልገው ብሏል። አንዳንድ ወጪም የሚችሉት የሀገር ቤት ሰዎች ሳይሆኑ የአረብ ሀገር እህቶቼ ናቸው አንዳንድ ወጪዎችን የሚችሉት። እና በዱባይ የሚሆነው ብዙ audience ኦቼ አረብ ሀገር ሲሆኑ በብዛት ደግሞ ዱባይና ቤሩት፣ ትክክል ነው ግን በነገራችን ላይ ማለት ነው ዱባይ ያሉና ቤሩት ያሉ ናቸው በብዛት የአብሬሽን ቂጤ የሚከተሉት ማለት ነው። እውነቴን ነው የምላቸው። እና ሳውዲ ብዙ የለም ተመስገን። አዎ አጨብጫቢ ብዙ የለም። ሁሉም በቃ ባለትዳር ነው፣ አላማ አለው። በነገራችን ላይ በቃ የልጅ እናቶች ምናምን በቃ አለ አይደለም የራሳቸው ህይወት የሚመሩ ናቸው ሳውዲ ያሉ ሴቶች። እኔ ልንገራችሁ የራሳቸውን ህይወት የሚኖሩ ስለሆኑ፣ ዱባይ ያሉ ደግሞ አንድ ወር ሰርቶ 2 ወር የሚቀመጡ ናቸው። ቤሩትም እንደዚሁ በቃ ዘና ፈታ ነው የሚሉ ዝም ብለው ማለት ነው። ሳውዲ በአላማ ያላት ሴት ነችና ሳውዲ ሳይሆን በቃ ቤሩትና ዱባይ ናቸው ብዛት ተከታዮቼ ብለዋል። So ከቤሩት ወደ ዱባይ ትኬት ቆርጣችሁ መምጣት ትችላላችሁ። ዱባይ ያለነው ደግሞ እንቀበላችኋለን፣ እናስተናግዳችኋለን። ዱባይ እኔ እቀበላችኋለሁ ከቤቴ። ቤቴ በጣም ሰፊ ነው። ቤታችን ሰፊ ነው፣ እንቀበላችኋለን። እና ዋናው ነገር፣ ዋናው ዓላማ፣ ዋናውን የምነግራችሁ በቅርብ አብሬሽና ሩታ ነዳኒም ሊሄዱ ይችላሉ። ሊዝናኑ ወደ ዱባይ ይሄዳሉ እላችኋለሁ። ዘና ፈታ ምናምን በቃ ዱባይ ላይ ሽር ሊሉበት ነው። ይገባቸዋል። ሲሰሩ ብዙ፣ ሲለፉ ብዙ፣ ስለኖሩ ብዙ፣ ሲዋሹ አልኩ እንዴ ሲሰሩ ውሸትም ስራ ነው አሁን ላይ ማለት በቃ ከቡታጅራዎች ተምረናል። ውሸትም ስራ መሆኑን ከቡታጅራዎች ስለተማርነ ሲሰሩ ሲለፉ በኖሩበት ሄደው ዱባይ ላይ ፈታ እሊሉ ነው። ዱባይ ያደረጉት ሰርጉን በይበልጥ የመዳም ቅመሞች ብዙ ነገሮች ይችላሉ። ገባችሁ አይደለ? ብዙ ነገሮችን ወጭን ስለሚችሉለት እዚህ ደግሞ ክፍለ ሀገር ላይ ቡታጅራ ቢያሰርገው ምናምን ራሱ ነው የሚያወጣው እንጂ ለወጪ የሚረዳ የለም። እውነቴን ነው የምላችሁ። እና ዱባይ ያደረገበት በቃ አንደኛ ከሞትና ከዱባይ የሚቀርብ የለም። የምር በቃ አውሮፓ ሆናለች ዱባይ። እና ዱባይ ዘና ይላሉ ምናምን ሰርጋቸውን እንደዚህ ምናምን ነው። ማስታወቂያ ልሰሩ እንደ ዱባይ የምትመጡት እናንተ ሰዎች። እና በዱባይ ነው ሰርጉ። እንግዲህ ቪዲዮ ደግሞ ይሄ ቅፍቅፍ እያለች ሩታዬ ሩታዬ በቃ እንደውም እኳ comment ኡን አይታችሁታል። አብሬሽዬ ምን ነው ባሌ በሆንክ ቅፍ አድርጌ ባደርኩ አለች። ወይኔ ጉደ ዘንድሮ፣ ወይኔ ግደፍ ሴት መውለድ ፈጣሪ አንተ ጠብቀኝ ጠብቅልን። ወይኔ ወይኔ እናንተ ነውር ጠፋ እንዴ? ከቤት ከሀገራችሁ እንዴ ያላችሁበት ሰፈር ነውር ጠፋ እንዴ? ጭራሽ ባቀፍኩ በመልኩ ምናምን እያላችሁ ትላላችሁ። Oh my God እንዴ እኮ እኔ ሲያቀብጠኝ comment እኮ አገኘሁት፣ በቃ አገኘሁት። በቲክቶክ share አድርገውት ነው ያገኘሁት። በነገራችን አሁን እንደዚህ ይደረጋል። ኧረ ተው ግደላችሁም ጥሩ አይደለም። እውነት አይ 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 የምር እንደ በጣም እኮ ነው የምትገርሙት፣ ነው ግርም ነው የምትሉት እናንተ ደግሞ እና አብረሽ ባካችሁ ባካችሁ እዚህ ጋር እየመጣችሁ ልጆቻችንን አትግደሏቸው። በቃ የእውነቴን ነው የምላችሁ። በቃ አትግደላቸው። እንደዚህ እየተላላሳችሁ እንደዚህ ሽጉጥጉጥ እያለ መብታችሁ ነው። መብታችሁ ግን በውስጥ ነው። አዎ የእናንተ መብት የተከበረ በውስጥ እንጂ እዚህ ጋር የመዳም ቅመሞችን እንደዚህ ማድረግ ጥሩ አይደለም፣ ጥሩ አይደለም። እውነቴን ነው የምልህ። እና እንግዲህ ባሌ በሆንክም ብለው የሚመኙት አሉ። በሰፈራቸው ወንድ የለም መሰለኝ። ምንም ማድረግ አይቻልም። ዱባይ ነው ሰርጉ እንግዲህ ማነው መጣ? አዎ ዱባይ ነው ሰርጉ። ሰርጉን እንግዲህ እኛ ሽር ጉድ ብለን ዱባይ ነኝ እኔ በነገራችን ላይ ማለት ነው። ዛሬ ለማታውቁኝ ያው እኔ ሳውዲ ነኝ ምናምን ስላችሁ ነበር። አዎ ዱባይ ነኝ። ዱባይ እቀበላችኋለሁኝ። ማንም እንደውም ሪፖርት ነው የምቀበላችሁ እኔ ማለት ነው። አብረሽና ሩታዬን ሪፖርት ነው በቃ የሆነ እንትን ይዤ ማለት ነው። የሆነ አቀባበል ነው የማደርግላቸው ሪፖርት ማለት ነው። መስተንግዶ የሆነ በቃ የሆነ ምን ልበላችሁ ማለት ነው። ፈርሰሰሰሰስ አበባ ጎዝጉዤ ነው የምቀበላቸው አብርሽና ሩታ ማለት ነው። ይሄ ነው የምላቸው። አበባ ጎዝጉዤ ፈርሰሰሰሰስ ብለው እንዲገቡ ልክ አንድ ወንድ ልጅ ለሚወዳት ሴት አበባ እንደሚጎዘጉዘው ታገቢኛለሽ ወይ ወይም ደግሞ ያገባትንም ሴት ወይም ሊያገባት የፈለገን ሴት በቃ አበባ ጎዝጉዞ ይቀበላታል የሚወዳትን። በቃ ወንድ ልጅ የሚወዳትን ሴት ብለ እነዚህ ወንዶች ዝም ብለው ይሄ ለስም ተዋቸው፣ ምንም የማያውቁ ጅሎች ማለት ነው። በቃ የሚወዳትን ወንድ ማለት ነው አበባ ጎዝጉዞ ምናምን ሲቀበላት ምናምን ነገር በቃ ሻማ አብርቼ ነው የምቀበላቸው። እንደዛ በቃ ሳሉት ሳልኩት እኮ በቃ መንገዱን አብረሽና ሩታን በቃ ሪፖርት ማለት ነው፣ ዱባይ ሪፖርት ማለት ነው። ስቀበላቸው አበባ ጎዝጉዤ መንገዱን ማለት ነው። አበባ እያጠራቀምኩ ነው ብር ለእነሱ ማለት ነው። ዱባይ ላይ አበባ ጎዝጉዤ መንገዱን ማለት ነው የምቀበላቸው እንደዚህ ምናምን ነገር በቃ ምን ልበላችሁ እና እኔን የምቀበላችሁ አብሬሽና ሩታ እንዳፈሩ አበባ ጎዝጉዤ ሪፖርት ላይ በሉ እንኳን ደህና መጣችሁ አብሬሽና ሩታ፣ የሚዲያው መሪ፣ የሚዲያው ንጉስ፣ የሚዲያዋ ንግስት ሩታዬ አብሬሽዬ እንኳን ደህና መጣችሁ። እኔ እኮ ግጥም እችላለሁ። ቆይ ገጥማለሁ። በቃ እንደዛ እንደነንዝና እንደና አህዮቹ እዛዛ አላረገውም። በቃ አጋጥመዋለሁ በደንብ አድርጌ ቆንጆ ግጥም ነው የምችለው። እኔ አህዮቹ ጋር እኩል አይደለሁም። እና እንደዛ አድርጌ በቃ ግጥምጥም አድርጌ አበባ ጎዝጉዤ ግቡ ግቡ እንኳን ደህና መጣችሁ፣ ከዱባይ የሚቀር ማንም የለን፣ መጥቼበታለሁ፣ ቀደምኳችሁ ብዬ ምናምን ነገር ማለት ነው። አበባ ጎዝጉዤ ዱባይ ያላችሁ አናግሩኝ ማለት ነው። አበባ ከኔ ጋር ለእነ አብርሽና ሩታ የሚጎዘጉዝ ካለ ማለት ነው። አዎ የሚጎዘጉዝ ካለ አበባ ጎዝጉዤ ነው የምቀበላቸው። ፈረሰሰሰስ ብለው እንደውም በቃ ምን ልበላችሁ መሰላችሁ በእንትን አበባ ጎዝጉዤ ከዛ ደግሞ ምን በምን መሰላችሁ የምወስዳቸው ማለት ነው። በመኪና አይደለም የሚሄዱት ነት በመኪና በፈረስ። አዎ ፈረስ አለ አይደል እንዴ? ይሄ ፈረስ አለ እኮ ዱባይ አለ አለ ዱባይ። አዎ ፈረስ ማለት ነው። ኳ ኳ ኳ እያለ የሚሄደው አለ አይደለ? አዎ በቃ ለእሷና ለእሱ ሁለት እንትን አለ ጎብለል ጎብለል ምናምን ነገር በቃ ዱባይን እንዳለ ነው የማስጎብኛቸው። እኔ አውቀዋለሁ። በቃ ዱባይን ከዳር እስከ ጫፍ በቃ ከጫፍ እስከ ጫፍ ከዳር እስከ ዳር አውቀዋለሁ ማለት ነው። አበባ ጎዝጉዤ ነው የምቀበል። በቃ ምን ልበላችሁን፣ ወይኔ በቃ ታየኝ እኮ እንዴት አድርጌ እንደምቀበላቸው። እና ዱባይ ነው ሰርጉ። አዎ ዱባይ ነው ሰርጉ ውዶችዬ። ቢያንስ የወር የወር ደመወዛችሁ ልታግዙኝ ይገባል። አዎ የወር የወር ደመወዛችሁ ለሩታዬና ለአብርሽ አቀባበል እኔ የ5 ወር ደመወዝ አጠራቅም ያለው አሁን የ4 ወር አስቀምጫለሁ። ቀጣይ ደግሞ ወር ስቀብል የ5 ወር ደመወዝ ለአብርሽና ለሩታዬ ማለት ነው። እሱ ለመጎዝጎዣ ምናምን ይበቃኛል። እናንተም ደግሞ አግዙኝ ማለት ነው። የሩታዬና አብርሽ ደጋፊዎች አግዙኝ ማለት ነው። ድል ያለ በቃ ድል ያለ አቀባበል ነው የምንቀበላቸው። አዎ በጭራሽ ማለት ነው። እኛ እያለነ አንድ አመት ሙሉ ለእነሱ መስዋዕት የከፈልነው እኮ እንዴ! እና እንደዛ ነው እላችኋለሁኝ። አብርሽና ሩታ ያው አገር ቤት አይደለም ኢትዮጵያ ውስጥ አይደለም ሰርጋቸው የሚሆነው፣ ለየት ባለ መልኩ በእኛም እገዛ ጭምር ዱባይ ነው። እነ ዳኒሻም ቀብራራው ሊመጡ ይችላሉ። እነ ጽግዬም ኧረ ይመጣሉ አብረው ማለት ነው ይመጣሉ። ሁሉም በቃ ሊዝናኑ YouTuber የተባሉ ሊዝናኑ ይመጣሉ ማለት ነው። ደግሞ አንዳንድ ሴቶች ስትኮምቱ ባካችሁ ባካችሁ እፈሩ፣ የምር እፈሩ። እንደዚያ እንደ አፍ አውጥቶ እንደዚህ ሚስት በሆንኩኝ አብሬ ባደርኩ እየተባለ አይኮመትም። የዑዝ ብላ ምን ነው እንደ እስኪ ያዙት፣ በቃ ያዙት። ራሳችሁ ላይ ከወጣ በቃ እንዴ ምንድን ነው? እና እንደዛ ላላችኋለሁ። እና አብርሽና ሩታዬ live ላይ ቲክቶክ ላይ እያላችሁ እንደዚህ አትላላሱ። ምክንያቱም የመዳን በጎች ማለቴ የእናንተ ደጋፊዎች በቃ faint የሚነቅሉ ናቸው። አይችሉም። በቃ faint ይነቅላሉ። ተቃጠን ምናምን እያሉ ስለሆነ እላችኋለሁኝ። እንግዲህ በሌላ ቪዲዮ እስከምንገናኝ ደህና ሁኑ። ወዳቸው like፣ share፣ subscribe ማድረግ አይረሳ።